بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي كان بعباده خبيرا بصيرا، وهو الذي جعل في السماء بروجا وجعل فيها سراجا وقمرا منيرا. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته. إن شاء الله የአላህ ስብሓነሁ ወተዓላ ፍቃድ ከሆነ አንዳንድ ነገሮችን እናወሳለን፣ እንተዋወሳለን። ለዓለ አላህ ስብሓነሁ ወተዓላ አን የዚድ አልኢማን ፊ ቁሉቢና። አላሁ ስብሓነሁ ወተዓላ በምንናገረው ንግግር እናንተ በምትሰሙት መስማት አላህ ስብሓነሁ ወተዓላ በልቦናዎቻችን ውስጥ ኢማንን እንዲጨምርልን የአላህ ስብሓነሁ ወተዓላ ውዴታ እንድናገኝ ይበልጥ እንድንቃረብ እየከጀልን ማለት ነው። ኢንሻአላህ የዛሬው ርዕሳችን ተቅዋ በሚል ርዕስ ስር የተዘጋጀ ነው። ለዓለኩም ተተቁን፣ አላሁ ስብሓነሁ ወተዓላ ትፈሩ ዘንዳ። ነዓም ጁዒለ ረመዳን መድረሰተን ነተዓለሙ ፊሃ ሊሙደት 30 የውም። ረመዳን አላሁ ስብሓነሁ ወተዓላ ለ30 ቀናት በውስጡ የምንማርበት ኮሌጅ፣ ትምህርት ቤት፣ መሰልጠኛ ተቋም አላሁ ስብሓነሁ ወተዓላ ሰጠን። ወከል ማዕሉም አላሁ ስብሓነሁ ወተዓላ ለእኛ እንዳሳወቀን እኛም እንደምናውቀው ሌሎች ሰዎችም እንደሚያውቁት አላሁ ስብሓነሁ ወተዓላ ጥሩ አስታዋሽ ዲን ሰጠን። ሌላው ሃይማኖት እና የሃይማኖት ሰዎች ሃይማኖታቸውን እነሱ የሚጠብቁት ሲሆን የኛ ጋር ሲመጣ ደግሞ እስልምና ጋር ሲመጣ ደግሞ እስልምና እኛን ይጠብቀናል። ወከማ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሊዛከ ሰሓቢ፣ ረሱል ሰለላሁ ዐለይሂ ወሰለም ለዛ ሰሓቢይ እንዳወሱት እና እንዳስተማሩት አንድ ሰው በበሩ ላይ ወንዝ የሚፈስ ቢሆን ያ ሰውዬ በቀን አምስቴ እየወጣ የሚታጠብ ቢሆን ሀል የብቃ ሚን ደረኒሂ ሸይ፣ ከቆሻሻው ከእድፉ የሆነ ነገር ይቀርበታልን ብለው ረሱል ሰለም እንደጠየቁት ሁላ አልኢስላም እስልምና ለኛ ጠባቂያችን ነው። ከቆሻሻ የሚያነጻን የሚያጸዳን ነገር ነው። አላሁ ስብሓነሁ ወተዓላ እስልምናን ሰጥቶን በተለያየ ሁኔታና በተለያየ ጊዜያት አላሁ ስብሓነሁ ወተዓላ እኛን ያነቃናል። በቀን ውስጥ አምስት ወቅት ሰላት አለ። ሙአዚን አዛን ያወጣል፣ አዛን ይላል፣ እኛ እንሰማለን። አሃ የሰላት ወቅት ደርሷል ብለን ወደ አላህ ስብሓነሁ ወተዓላ እንቃረባለን። በሳምንት ጁምዓ አለ፣ የምንገናኝበት ኢማናችን የምናድስበት ዋዕዝና ኹጥባ የምንሰማበት። በአመት ረመዳን አለ፣ ለ30 ቀናት training የምንወስድበት ራሳችንን የምናድስበት፣ ከጠመምን የምንቀናበት፣ ሸይጣን ታስሮ የጀነት በሮች ተከፍተው የጀሃነም በሮች ተዘግተው አላህ ስብሓነሁ ወተዓላን ይበልጥ የምንጠጋው። ረመዳን እንኳን ሆኖ ዐሽር አዋኺር ላይ አላህ ስብሓነሁ ወተዓላ ሁላችንን የሚግጠመንና ለይለተል ቀድር አለ። አላህ ስብሓነሁ ወተዓላ ይበልጥ አምልከንበት ትልቅ ምንዳ ትልቅ ደረጃ የምናገኝበት ቀን አላህ ስብሓነሁ ወተዓላ ለሁላችንም አስቀምጦልናል። በዚህ ሁኔታ ነው እንግዲህ ረመዳን ለዚያዳን የመጣው፣ ረመዳን ሊያስታውሰን የመጣው። ልክ ሌሎች ዒባዳዎች ለተቅዋ እንደሚደረጉት ሁላ ረመዳንም የሚደረገው specifically ለዓለኩም ተተቁን ነው። ወሊዛሊከ ዩበይኑ አላሁ ስብሓነሁ ወተዓላ ፊ ሙሕከሚ ተንዚሊህ يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ በአላህ ያመናችሁ ሰዎች ሆይ እኛ እኮ ጾምን كتب عليكم الصيام أي فرض عليكم الصيام ጾም በእናንተ ላይ ፈርድ ግዴታ ተደርጓል ይለናል አላህ ስብሓነሁ ወተዓላ። كما كتب على الذين من قبلكم ከእናንተ በፊት በነበሩት ሰዎች ላይም ግዴታ እንዳደረግነው በእናንተ ላይም ግዴታ አደረግም። መልሀደፉ ረኢሲ የትልቁ ዓላማ ምንድን ነው? አላህ ስብሓነሁ ወተዓላ ለምንድን ነው በእኛ ላይ ረመዳንን ፈርድ ያደረገው? አላህ ስብሓነሁ ወተዓላ ይበልጥ እንድንቃረብ ለዓለኩም ተተቁን የአላህ ስብሓነሁ ወተዓላ ፍራቻ በእናንተ ውስጥ እንዲኖር አላህ ስብሓነሁ ወተዓላ እንድትፈሩት። ነዓም አላህ ስብሓነሁ ወተዓላ እንድንፈራው። ሰው ከመጥፎ ነገር ከተከለከለ አላሁ ስብሓነሁ ወተዓላ ያዘዘውን ነገር ከሰራ ፈሃዛ ሁወ ተቅዋ ቢዛት። ተቅዋ ማለት ይሄኛው ነው። አላሁ ስብሓነሁ ወተዓላ ልክ እንደሚያይህ አድርገህ አላሁ ስብሓነሁ ወተዓላ የምታመልከው ከሆነ። ولذلك يقولون أن الإحسان ركن واحد وهو أن تعبد الله كأنك تراه فإن لم تكن تراه فإنه يراك። አላሁ ስብሓነሁ ወተዓላ ያየኛል ብለህ አላሁ ስብሓነሁ ወተዓላ የምታመልክበት ልክ አላህ ፊትህ ቆሞ እንደሚያይህ አድርገህ የምትሰግድ፣ ሰላት ውስጥ ኹሹዕ እንዲኖርህ፣ ዒባዳ ውስጥ ኹሹዕ እንዲኖርህ፣ ለአላህ ስብሓነሁ ወተዓላ ብለህ እንድትሰራ፣ የምታደርገውን ሁላ ለአላህ ብለህ እንድታደርግ ረመዳን ያስተምርሃል። አንድ ሰው ቀን ላይ ሲጾም ተደብቆ መብላት ይችላል። ሰው ሳያየው የፈለገውን ነገር ማድረግ ይችላል። አማ በልጭ ሳይበላ ቤቱ ሆኖ በልቶ አልበላሁም ብሎ ውጭ ከሰው ጋር መቀላቀል ይችላል። ወላኪን يعلم أن الله سبحانه وتعالى يراه፣ አላህ ስብሓነሁ ወተዓላ እንደሚያየው አውቆ ተደብቆ የሚበላ ከሆነ፣ አላህ ስብሓነሁ ወተዓላ እንደሚያየው አውቆ ካለማንም አስገዳጅነት፣ ማንም ሳያስጨንቀውና ሳያስገድደው አላሁ ስብሓነሁ ወተዓላ ብቻ ፈርቶ ባዶ ሆዱን ይውላል ማለት ነው። ዛከ መርተበቱል ኢሕሳን፣ ያ የኢሕሳን ደረጃ ነው። የሶስተኛው ትልቁ ደረጃ ነው። አን ተዕቡድ አላህ ከአነከ ተራህ ፈኢን ለም ተኩን ተራሁ ፈኢነሁ የራክ። ልክ አላህ ስብሓነሁ ወተዓላ እንደሚያይህ አድርገህ አላህ ስብሓነሁ ወተዓላ ማምለክ፣ አላህ ስብሓነሁ ወተዓላ ማምለክ የኢሕሳን ደረጃ ነው ማለት ነው። ሸይጣን ይታሰራል በረመዳን ውስጥ፣ ነፍስያ ይቀራል፣ ሀዋ ይቀራል። ሀዋ ምንድን ነው? ይህን የሰው ልጅ የሚያጠም ነገር ነው። ሁለት ሸይጣን ሁለት ጅን ያለው፣ ሁለት ሸይጣን ሁለት ወስዋስ ነው ያለው። ሚነል ጂነቲ ወናስ፣ ከጂንም ከሰውም ወስዋስ አለ። የጂኑ ወስዋስ ይታሰርና የሰው ልጅ ወስዋስ ይቀራል። የሰው ልጅ ወስዋስ ነፍስያ ነው፣ ሀዋ ነው። إن النفس لأمارة بالسوء إلا ما رحم ربي። አላህ ስብሓነሁ ወተዓላ ረሕመት ካደረገለት ሰው ውጪ ነፍስያው ወደ መጥፎ ትመራለች። إخبارا عن يوسف عليه السلام፣ አላህ ስብሓነሁ ወተዓላ ስለ ዩሱፍ በቁርአኑ ሲያወራ እንደዚህ ይነግረናል። ولذلك ሀዋ መጥፎ፣ ሁሉም የሚያመልከው ነገር አለው፣ ሁሉም የሚገዛው ነገር አለው። ሌላው እንጨት ይገዛል። ሌላው አምላክ ያልሆነን ፍጡር የሰው ልጅ ይገዛል። የተለያየ ነገር ይገዛል። ፈጣሪን አላመልክም ብሎ ያለ ደግሞ ሀዋውን ይገዛል፣ ስሜቱን ይገዛል። أفرأيت من اتخذ إلهه هواه፣ የራሱን ነፍስያ ስሜቱን አምላኩ አድርጎ የተገዛውን አላየህምን ይላል አላህ ስብሓነሁ ወተዓላ። ወሊዛሊክ ሀዋችን ብቻ ይቀራል፣ ስሜታችን ብቻ ይቀራል። ስሜታችንን ደግሞ እንድናሸንፍ ረመዳን መጣ። አላህ ስብሓነሁ ወተዓላ እንደሚያየን አድርገን አላህ ስብሓነሁ ወተዓላ ማምለክ፣ ከመጥፎ ነገር መጠበቅ። የቁሉ ኢብራሂም አልአድሀም ረሕመቱላሂ ዐለይህ الهوى يردي وخوف الله يشفي واعلم أنما يزيل عن قلبك هواك إذا خفت من تعلم أنه يراك ይለናል ኢብራሂም ብን አልአድሀም ረሕመቱላሂ ዐለይህ። ሀዋ እኮ ስሜት የሚባለው ነገር እኮ ቀልብን ያሳምማል፣ የቀልብን በሽታ ያመጣል። አላህን ስብሓነሁ ወተዓላ መፍራትና አላህን መገዛት ደግሞ ልቦናን ይፈውሳል። አላህ ስብሓነሁ ወተዓላ መፍራት ቀልብን ያሽራል። واعلم أنما يزيل عن قلبك هواك፣ ከነፍስያህ ከቀልብህ ነፍስያህን ሊያስወግድልህ የሚችል፣ ስሜትን ሊያስወግድልህ የሚችለው ነገር إذا خفت من تعلم أنه يراك፣ ያ ያየኛል ብለህ የምታስበውን አንተ ሳታየው የሚያይህን ፈጣሪህን ስትፈራ፣ መኻፋ ሲኖር፣ ተቅዋ ሲኖር፣ ከአላህ ስብሓነሁ ወተዓላ ተቅዋ ሲኖር፣ የአላህ ስብሓነሁ ወተዓላ ተቅዋ ልባችን ውስጥ ሲኖር ከቀልባችን ነፍስያችን ይወገዳል ማለት ነው። ወሊዛሊክ እስልምና ተርቢያ ነው። አላህን ስብሓነሁ ወተዓላ መፍራት ነው። ረመዳን አላህን ስብሓነሁ ወተዓላ መፍራት ነው። ይበልጥ ወደ አላህ መቃረብ ነው። ለዚህ ተርቢያ ነው ረሱል ስ ሰለም من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه። ረሱል ስ ሰለም እንዲህ ብለው ይመክሩናል። ያ ሰውዬ እኮ ሰውን ማማትና ወሬ ማቃበል፣ ወሬ ማዋሰድ ያልተወ ሰው፣ ሰውን ሐሜት ያልተወ ሰው የእሱ ጾም ምንም አይደለም። فليس لله حاجة፣ አላህ ስብሓነሁ ወተዓላ አንዳችም ሐጃ የለውም። ያ ሰውዬ እንዲጾም አላህ ስብሓነሁ ወተዓላ አይፈልግም። ጾሙ ምንም እንደ ጾም አይቆጠርለትም ማለት ነው። ሰውን ያማ፣ ሰውን ያንቋሸሸ፣ ወሬ ያቀበለ፣ ነገር ያዋሰደ አላህ ስብሓነሁ ወተዓላ ዘንዳ ምንም ሐጃ የለውም ያ ሰውዬ እንዲጾም። ወሊዛሊክ ጾሙ ተበላሽቷል፣ ጾሙ አልሆነም ማለት ነው። ይሄ ምን ነው የሚያስተምረን? አላህ ስብሓነሁ ወተዓላ ልንፈራ እንደሚገባና አላህ ስብሓነሁ ወተዓላ ይበልጥ እንድንቃረበው ረመዳን ይህንን ሊያስተምረን የመጣው፣ አላህ ከከለከለው ነገር ልንከለከል፣ ልክ ምግብ መብላትና ከባለቤታችን ጋር መገናኘት ጾማችንን እንደሚያበላሸው ሁላ ነገር ማዋሰድና ሰው ማማትም ጾማችንን ያበላሽብናል ማለት ነው። ይሄ ተቅዋ ያለው ሰው፣ የአላህ ፍራቻ ያለው ሰው አላህ ከልክሏል ብሎ ከዚህ ነገር ይጠበቃል። ወሊዛሊክ ረመዳን ተቅዋን ሊያስተምረን የመጣው አላህ ስብሓነሁ ወተዓላ የሚፈልገውን የሚሻውን ነገር እንድንሰራ፣ አላህ ስብሓነሁ ወተዓላ የከለከለውን ነገር እንድንከለከል ነው ረመዳን የመጣው። በሰላታችን ውስጥ ኹሹዕ እንዲኖረን፣ ነገሮችን ለአላህ ስብሓነሁ ወተዓላ ብቻ ብለን እንድንሰራ፣ ሐሜትን እንድናቆም፣ ውሸትን እንድናቆም፣ ከአላህ ጋር ይበልጥ እንድንቀርብ ረመዳን ደርስ ሊሆነን ሊያስተምረን የመጣው። ኢንሻአላህ በሌላ